እኔ ራሱ ድንገት ፍቅረኛ ቤት ሳገኝሽ እንደዚህ አልደነገጥኩም።
አንቺ ማለት?
አውቀሽኛል። ትሰሚያለሽ? ኤርሚን የቀማሽኝ ይበቃኛል። ናሆምን እንድቀምኝ አልፈልግም።
ስለዚህ የናሆም ቅምጥ ነሽ ማለት ነው።
አንቺ ማትረቢ ንግግርሽን አስተካክይ። እኔ ቅምጡ ሳልሆን ፍቅረኛው ነኝ። እሺ?
አታስቢ። ሲጀመር እኔ ናሆምን አልወደውም፣ ልወደውም አልችልም። ቤቱ በእንግድነት ያመጡኝ አባቱ ናቸው።
ምን ነው ስታይን ጡጦ የምጠባጻ ልጅ መስልሻለሁ?
ቆይ ደግሞ አንቺ ከኔ ምንድን ነው የምትፈልጊው?
አንቺና አባትሽ የጀመራችሁት ነገር አያዋጣችሁ። ገና ለገና የሀብታም ልጅ ነው ብለሽ የምትጠጋጊውን ነገር አቁሚ።
አባቴን ተይው እሺ።
ከዛ ቤት በፍጥነት ለቃችሁ።
አንቺ ደግሞ ማን ሆነሽ ነው እኛን የምታስፈራሪኝ?
ማንነቴን በደንብ ነገርኩሽ እኮ። ሌላ ችግር እንዲፈጠር ካልፈለግሽ ከዛ ቤት በፍጥነት ለቀሽ ውጪ።
ለመሆኑ ናሆም ያልሽው ልጅ ሌላ ቅምጥ አስቀምጠሽ ስትቀልቢ እንደነበር ያውቃል?
አንቺ ማትረቢ!
ልቀቂኝ እባክሽ። ትሰሚኛለሽ? እኔ ሳላቅ ኤርሚያስ ጥሩ ልጅ መስሎኝ ከእሱ ጋር በፍቅር ወድቄ ነበር። ግን እንዳንቺ ካገኘሁት ጋር የምጋደም ሴት አይደለሁኝም። እሺ?
አንቺ ልጅ ዛሬ በእጅ ሰበብ እንዳትሆኚ።
ሞክሪኛ። ይልቅ ከዛ ከኤርሚያስ ጋር ያለሽ ነገር ለናሆም እንዳልናገር።
አንዲት ሴት ካልፈለኩለት በስተቀር የአባትሽ ነገር ምንም እያማረኝ አይደለም።
አዎ ማሚ፣ አሁን ቆንጆ ሀሳብ ነው ያሰብሽው። ለእኛ ቤተሰብ የምትመጥን ሴት ፈልገሽ ቶሎ ዳሪለት።
ሞቼ ነው ቆሜ ልጅ።
ቤት ውስጥ ደግሞ እንግዳ እንዳመጣችሁ ሰማሁ።
እኔ አይደል እንዴ ነገርኩ። ቆይ ግን አባዬ ለዛች ልጅ ሊድር ነው የሚባለው ነገር እውነት ነው?
ኧረ እባክሽ ቀስ በይ እንዴ! ምንድን ነው እንደዚህ የሚያጣድፍሽ?
እና ለእናንተም ነግሯችኋል ማለት ነው?
ስለዚህ ጉዳይ አንተም በደንብ ታውቅ ነበር ማለት ነው።
አባዬ ምን እንደነካው አላውቅም። እቺ ልጅ ካገኛት በኋላ ወሬው ሁሉ ስለ እሷ ብቻ ሆኗል። ጭራሽ እሷን ካላገባ ከውርስ ሰርዛለሁ ምናምን እያለ እየዛተብኝ እኮ ነው።
እኮ ለእሷ ሲል ነው አንተን ከውርስ የሚያስወጣ።
እመኑ፣ አባዬን እነዚህ ሰዎች የሆነ ነገር አድርገውታል እንጂ በፍጹም አባዬ በጤናው እንደዚህ አያደርግም።
ይሄም እውነቷን ነው እንዴ። ትላንት ድንገት ያያትን ልጅ ልዳር ለማለት እኮ የጤንነት አይመስልም።
እናንተ ምን አልከው?
እኔማ ፍቅረኛ አለኝ አልኩት። ሌላ ምን እለዋለሁ?
እንዲህ ወንድሜ ፍቅረኛ አለህ እንዴ?
እንግዲህ እዚህ ቤት ዘንድሮ የማይፈነዳ ነገር የለም። ይሄም እውነት መፈንዳቱ ነው።
የምር ግን ፍቅረኛ አለ? መቼም እዚህ ቤት የማይሰማ ነገር የለም። ሁሉ ነገር ትንግርት እየሆነብኝ ነው።
እኔማ ከ vacation ስትመለሱ surprise አድርጌ ላስተዋውቃችሁ ነበር። አባቴ ቀድሞ surprise አደረጋችሁ።
መቼም ናሆሜ ፍቅረኛ ያልካት ልጅ የእኛን ክብር የምትመጥን ነች። መቼም ከዛች ልጅ ትሻላለች።
እቺ ልጅ ቆየት ነው ያለች?
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥተናል። ቪዲዮአችን ከወዳችሁ like ማድረግ እንዳትረሱ። ናሆ እያለቀሰች ለአባቷ የተፈጠረውን ነገር ነገረች ማለት ነው። ልጄ ምን ሆነሽ ነው? የተፈጠረ ነገር አለ እንዴ? ንገሪኝ የኔ አበባ እያለች ስጠይቃት ነበር። አባዬ ምንም ነገር አትጠይቅኝ እያለች እንባዋን ኩልል ኩልል እያደረገች እያለቀሰች፣ አባት እኔ ላልቅስ ልጄ ምን ተፈጥሮ ነው ንገሪኝ፣ ኤርሚያስ አስቀየመሽ እንዴ? ምን አድርጎሽ ነው እያለ ደጋግሞ ስጠይቃት ነበር። አባዬ ምንም ነገር አትጠይቅኝ፣ ምንም አልተፈጠረም እያለችው እጅግ በጣም እያለቀሰች ነበር። አባዬ ጓደኛን እስቲ ለጊዜ ማረፋ የሚሆን ቦታ ካገኘ ምናልባት እሱ ጋር እንድናርፍ፣ ካሁን በኋላ ኤልሚ ጋር በጭራሽ ለደቂቃ መቆየት አልፈልግም ትለዋለች። ልጄ ኤልሚ ያደረገች ነገር አለ እንዴ ንገሪኝ እያላት ነበር። ነገር ግን አይ ምንም አላደረገኝም አባዬ እባክህ ግን እዛ መሄድ አልፈልግም ትላለች። እሺ መጀመሪያም እኮ እኔ ጋር እረፉ ብሎ ስጠይቀን ነበር፣ እኔ ነኝ ሽላልኩት እንጂ ስለዚህ እንጠይቀዋለን። ስለዚህ አትጨነቂ ልጄ እያላት ነበር። ዮሐና ግን እጅግ በጣም እያለቀሰችና በጣም ተሰማት። አባቷም እባክሽ የኔ ልጅ የኔ ልጅ በጭራሽ እንድታለቅሽ አልፈልግም፣ በተለይ በእኔ ምክንያት እያለ በቃ አትዘኚ እኔ አናግረዋለሁ እያለም ነበር። ከዛ እሷም ትስማማለች። እንግዲህ በመጨረሻ አባቱና ሳሚና አባቱ አንድ ላይ ልጅቷን ማግባት እንዳለበትና ውሳኔን እንድታሳውቅ አለዛ ከዚህ ቤት እንድትወጣ እፈልጋለሁ፣ እኔ የምለው የማሰማ ከሆነ ከዚህ ቤት ትወጣለህ ብሎ ይነግረዋል። ነገር ግን አባዬ እንዴት ነው ድሮ እናትን እኔ ሳላቃት ነበር እኮ ያገባሁት እያለው ነበር። አባዬ እሱ እኮ ድሮ ነው፣ አሁን እኮ ሳንፈላለግ መጋባት አንችልም እያለው ነበር። ልጄ እኔ ያልኩት ነው የሚሆነው፣ ሀሳቤን በጭራሽ አልቀይርም። ስለዚህ ብታስብ ይሻላል፣ አለዛ ከዚህ ቤት ትወጣለህ ብሎ ያስፈራረዋል። ነገር ግን ሳሚ አማራጭ አጣው። ግዴታ ልጅቷን ታውቀ ማግባት አለብን፣ ብታያት እኮ ትወዳታለህ፣ እመነኝ ልጄ በጭራሽ አታፍርም፣ በእሷ ደስተኛ ትሆናለህ እያለው ነበር። ነገር ግን ሳሚ በጭራሽ እንደማይቀበለው ደጋግሞ ሲነግረው እንግዲህ ውርሱም ቢሆን ከቤቱም እንድትወጣ ፈልጋለሁ እንጂ በእኔ ሀሳብ ማትስማማ ከሆነ እንግዲህ ይሄ መጨረሻ ከሆነ ካሁን በኋላ እዚህ ቤት አትቆይም ብሎ ያስፈራራል። ነገር ግን በመጨረሻ ጓደኛውን ለመጠየቅ እንግዲህ ጓደኛውን ለመጠየቅ እሄድና ከዛ አንድ ላይ ይሆናሉ። ከዛ በኋላ ይጠይቀዋል። አረ አታስቡ፣ ካሁን በኋላ ምንም ማስጨንቃችሁ ነገር የለም፣ እኔ ጋር ታርፋላችሁ። ግን በጣም ይቅርታ ስላስቸገርነው ምናምን እያለችው ነበር። የሆነ የማስቸገር ነው አንተ ያደረግክልኝ ነገር እንዴት በቀላሉ ይረሳል እንዴ? አይረሳም። ስለዚህ እኔ ቤት ታርፋላችሁ፣ የኔ እንግዳ ትሆናላችሁ እያለች ግን ቤት ውስጥ ምንም የሚያስቸግር ከሆነ እባክዎትን ይቅርታ አድርጉልኝ እያለችው ነበር። የኔ ውድ ልጅ በጭራሽ መጨነቅ ማዘን የለብሽም እያላት ነበር። ከዛ እንግዲህ ወደ እነሱ ቤት እንዲሄድ ከዛ እንግዲህ የሳሚ እናትና እህቱ ይመጣሉ። እንግዲህ ዝና ትመጣለች ማለት ነው። እና እህቱ መጣች፣ አንድ ላይ ይመጣሉ። ዱባይ ሄዶ ነበር። ከዛ ይመጣሉ። ጽናት ባለች ግን ነገር ግን ሳሚ ሳያቸው ማምና ማዙርኳ መጣችሁ እያለ ደስ እያለ ሰላም እያላቸው ነበር። ነገር ግን ወንድሜ እያለች ከዛ ሰላም ካሉ በኋላ ቤቱ ተቀያይሮ ልክ ሲገቡ ሰራተኛን እየመናነጨው ነበር። ግን ጸባያቸው እጅግ በጣም አደገኛ ናቸው ማለት ነው። እንግዲህ የዝናሽም በጣም አደገኛ ነች። ልክ ሲመጡ ሰላም ካለችውና ምን ተፈጠረ አባት ምናምን የት ገባችሁ እያለችው ነበር። ከዛ ልጄ እያሉ ሲያወሩ ነበር። ከዛ ቆይ ማሚ አይ ያንን ልብስ መልካት አለብን መሄድ አለብን እያለችው እጅ ቀበጦ ነቀበጥ ብዬ ስማ አውጥቼላታለሁ። ስማ ስለማያዝልኝ ቀበጣ ማለት ነው እንግዲህ እሺ አንቺ እንዳልሽ እንዳለን። ከዛ ልክ በር ተከፍቶ አባዬ daddy daddy I miss you እያለች በሩ ስከፈት እንግዳ ይዞ ነበር አባታ የመጣው። ከዛ በኩስትር አስተያየታቸው እጅግ በጣም ያስፈራ ነበር እና ይቀበጣም እንደዛም በጣም አስተያየቷ እጅግ ያስፈራ ነበር። የዝና ልጄ እች ልጄ ነች፣ እሷ ደግሞ ዝናሽ ትባላለች ሚስቴ ነች ብሎ ያስተዋውቃቸዋል። ነገር ግን ሰላም በሉ ተዋወቁ እንጂ ስል ፊታቸውን ኮስኩሶ ስለነበር አስተያየታቸው ራሱ ግልምጫ በጣም ያስፈራ ነበር። ከዛ ሰላም ልሉ ቀርቶ አይናቸው አስተያየቱ ኮስታራው በቃ ያገላምጣል ማለት ትችላላችሁ። ፊታቸውን ኮስታራ ነው። ናሁ እጅግ በጣም ደነገጠች። ምክንያቱም አስተያየታቸው በጣም ያስፈራ ነበር። አባታም ሆነ እሷ እጅግ በጣም ትደነግጣለች። ከዛ ወይ ጉድ ምን ቤት ነው የመጣ ነው እያለች በጣም ስትጨነቅ ነበር። ቆይ ምን አለበት ሰላም ብለሽ ብታዋውቂኝ እያላት ነበር። ዝና እባክሽ እንግዳዬ ናቸው ልታከብራቸው ይገባል። አይ ይሄ አንተ እንግዳ ነው እንጂ የኔ እንግዳ አይደለም፣ በጭራሽ እዚህ እንዲቆዩ አልፈልግም እላታል። ከዛም ሳባ ደግሞ እነሱን ለመንከባከብ ሰራተኛ ናቸው። ሳባ የነሳሪ ሰራተኛ ማለት ነው። ነገር ግን ክፍላቸውን አሳይ፣ መኝታ ቤታቸውን ውሰጃቸው፣ የሚፈልጉ ነገር ምግብ፣ አይ ምግብ አንፈልግም አሁን ላይ እያሉ በቃ እንግዲህ መቻሉን እስጣቸው። እንግዲህ የመጣችሁበት ከባድ ቤት ቢሆንም ግን እራሳችሁን ጠብቁ ትላቸዋለች። ነገር ግን እንግዲህ በመጨረሻ ኤልሚና ማክዳ ይገናኙና አንድ ላይ እያወሩ ነበር። ከዛ ናሁም እጅግ በጣም ተናዶ ነበር። ናሁም ምን እንደተፈጠረ ለምን አትነግረኝም? ይገርምሻል ይብስ ብስ ብሎ አባቱ ያችን ታገባለህ ያለኝ ልጅ እኮ ከነ አባቷ ቤታችን ድረስ ይዞ መጥቶ ከኛ ጋር ሊኖር ምን? አዎ አንተ ነህ ወደኋላ አስቀረኝ። እኔ ቀድሜ ልታወቅ ብዬ ነበር፣ እሷ ቀደመችኝ አይደለ እያለች በጣም ስትናደድ ነበር። እስቲ ቆይ ተረጋጊ፣ ምን እየሆንሽ ነው እያላት ነበር። እሱ ደግሞ ነገር ግን እኔ ሰባ እባላለሁ እንግዲህ የመጣችሁበት በጣም ከባድ ቤት እንደሆነ አውቃለሁ፣ ግን ትዕግስቱን እስጣችሁ እያለች ነበር። እንግዲህ ቀበጣ ደግሞ ለእናቴ መልስ ትሰጫለሽ እንዴ ሂጅ ከዚህ እያለች ስትጠይፋትና ስታባራ ነበር። ሳባን እንደ ሰው ሳይሆን እንደ እንትን ነው የምትቆጥረው። በጣም ለሰው ያላቸው አመለካከት ቀበጣና እንደውም እናቷ እጅግ ዝናሽ ማለት ነው አመለካከታቸው በጣም ከባድ ነው ማለት ነው። ለሰው አለ። አዎ አንቺ ትንሽ ነች፣ ከዚህ ሂጂ ተኝ፣ ሂጂ ወደ class ሽ ግቢ፣ ትልቅ ሰው ሳወራ ጣልቃ አትግቢ እያላት አባረራት። ቆይ ልጅ ምን እያደረግክ ነው? ስነ ስርዓት ተያዣ፣ እንግዲህ ናቸው መከበር አለባቸው እያለ ነበር። እኔ በጭራሽ እንግዳ ብዬ አልቀበልም እያለች እየጨወጨበ ማክዳም እጅግ በጣም ተናደደች። ምንም ይፈጠር አሁን ወስደ ቤት ታስታውቀኛለች እያለች ያቺን ከካሲማ በጭራሽ አልቀበልም። እሺ ትተዋወቃለች። ቆይ እኔን ከኔ ጋር መሆን አትፈልግም? ቆይ አትወደኝም? እወድሻለሁ ትጠራጠራለሽ እንዴ? ስለዚህ በጭራሽ እኔ ያቺን ልጅ ማግባት አልፈልግም። ስለዚህ አትጨነቂ እያላት ነበር። ነገር ግን በጣም ተጨነቀች። እማዬ ማማ ደህና ሆኑ ደህና ዋሉ ብላ ሰላም ስትላቸው ማነው ማማ ማማሽን እዛ ፈልግ ብላ መጥፎ ንግግር ስትናገር ነበር። አሁን እባክሽ ተነሽ ከዚህ እንሄዳለን። ይህንን ንግግር ቆይ ምን አድርገናቸው እንደዚህ የጠላችሁ? ምን አጠፈን? በቃ መሄድ አለብን ተነሽ ይዘሽን ውጪ እያላት ነበር። ከዛ የሳሚ አባት ይመጣና ቆይ ምን እያደረግሽ ነው ዝናሽ? ቆይ እንዴት ነው እንደዚህ የምታናግራቸው? ብሎ ጎትቶ ወደ ውጭ ያወጣታልና ከዛ መኝታ ቤት ካስገባ በኋላ የዝናሽ እባክሽ ተረጂኝ፣ እንግዲህ ናቸው እንድታከብራቸው ይገባል። እንደውም ያሰብኩት ነገር ናሆም ለሳሚ እንናጋባት ነው። ምን? አዎ ጥሩ ልጅና አንቺን ቀርበሽ ብታያት እመኚ ትወጃታለሽ እያላት ነበር። ይህንን በጭራሽ አልስማማም፣ እጅ ተራ ልጅ ነች፣ ልጅ ልታገባ ይህንን አልቀበልም ብላ እጅግ በጣም ስትጨው ነበር። ከዛ ትመጣና ያቺ ማን የምትባል እኮ አሁን እንዳገባት ምን? አዎ እሷን ማሚ ወንድሜ በጭራሽማ አያገባትም እያለች ስጮን ነበር። አባትሽ እንደዛ እያለ ነው እንግዲህ በጊዜ የሆነ ሴት ልጅ አፈልፈልጌ ሳላጋባ ማጋባት ይኖርብኛል እንጂ በጭራሽ አባትሽ አምሯ እያለችው ነበር። እንግዲህ በመጨረሻ ናሁና ሙክዳ ይገናኛሉ ማለት ነው። ፊት ለፊት አንቺ ማለት አዎ ሳሚ ጋር ምን ትሰራለሽ? አዎ እኔ ነግጠሽኛል። ድጋሜ ግን ሳሚን እንድትወስጂብኝ አልፈቅድልሽም። ስለዚህ ተጠንቀቅ፣ ከዛ ቤት ልትወጪ ይፈልጋሉ። ቆይ አንቺ ማን ስለሆንሽ ነው የምታስወጪኝ ብሎ ይጨቃጨቃሉ ማለት ነው። ትሰሚኛለሽ? ለዛ ቅምጣው ኤልሚን በጣም ወዶ አፍቅሮ ነበር። በፍቅሩ አንበርክኮኝ ነበር። ነገር ግን እንዳንቺ ከማንም ጋር እየተጋደምኩ አይደለም በማለት ትጨዋለች ማለት ነው። እንግዲህ ሳሚ ደግሞ ይመጣና የተፈጠረውን ነገር ይሰማል። እንግዳ ቆይ ይህንን ጉዳይ ሰምታ ወይ ማይ ነገረክ እንደ አባዬ ሳምንቱን መላክ እንዳደረገ ስለሷ እያወራ ነበር። እሷ እንዳገባ ብዙ ነገር ስል ነበረ እና ነገረቻቸው ማለት ነው። እኔ ግን ፍቅረኛ አለኝ ማሚ ብሎ ይነግር። ፍቅረኛ? አዎ ፍቅረኛ አለኝ። እንደውም ስትመጡ surprise አደርጋችኋለሁ ብዬ አባቤ ቀድሞ surprise አደረጋቸው ምናምን ብሎ ይነግረዋል። ግን ወንድሜ ከኛ ጋር የምትመጥና እኛን ትመጥናለች እያለችው ነበረ እናት። እንግዲህ ሻወር እየገባ ያለ ውሃ ጠፍቶበት አይኑ ሳሙና ሲያቃጥል ኧረ ውሃ አምጪልኝ ማሚ ያለ እህቴ እያለ ሲጠራ ነበር። ከዛ በኋላ እንደ አጋጣሚ የሆነ ትሰማና ውሃ ታመጣለታለች። ከዛ ቆይ አንቺ ማንሽ እየተባብሉ ፊት ለፊት ይገናኙና አቤት ያለ ጭወት ራቁቱ ነው ሱሪ ያለች እሱ ምሪ ተይዞ ጨው ማለት ነው።